This is the guy.
የአማራ ጥያቄ
I'm so proud of you, man.
አንደኛ በብሔርተኝነት ደረጃ ተደራጅቶ የመቆሙ ጉዳይ ለ27 ዓመታት የተፈጠረ ሰቆቃ የወለደው የነጠብጣብ ድምር ውጤት ነው እንጂ ወደን ፈቅደን ከኢትዮጵያዊነት አፈንግጠን የፈጠርነው አይደለም።
አስኮራ ወንድም።
አማራነትም በኢትዮጵያዊነቱ አይደራደርም፣ ይታወቃል። ሁላችንም ነው የምናውቀው። ስለዚህ ለ27 ዓመታት አማራ ባለመደራጀቱ ምክንያት ከገጠሙት ነገሮች አንደኛ ወኪል አጥቶ ባልተሳተፈበት ባልተወከለበት ህገ መንግስት ለ27 ዓመት ሲጨቆን፣ ሲገደል፣ ሲረሸን ኖሯል። ባልተወከለበት ህገ መንግስቱ አማራን ለመግደል ህግ ባይኖር እንኳን ህግ ሲወጣ ኖሯል። ህግ ይወጣል። አማራን ወንጀለኛ ለማድረግ ህግ ከሌለ ህግ እንደገና ይፈጠርና በዚያ ልክ ወንጀለኛ ሲደረግ ኑሯል። በዚያም ምክንያት እንደ ቅርጫ ስጋ እየተለያየ ቅድም አቶ ጀዋር አቶ ንጉሱን አማራ ክልላዊ ህዝባዊ መንግስት ሆኗል የክልሉ ወደዚህ መምጣቱ ትልቅ ነገር ነው ሲለው የነበረው ትልቅ ነገር ነው። እና አቶ ንጉሱም ሊመሰገኑ ይገባቸዋል። የበኩላቸውን ትልቅ ድርሻ አስተዋጽኦ ተወጥተዋልና ከብዙ የሰቆቃ ህይወት ውስጥ ታግለው የሚችሉትን ሁሉ አድርገው ዛሬ ላይ ለተፈጠረው ትንሽዬ የለውጥ ጭላንጭል የእነሱም ድርሻ ትልቅ ነውና አሁንም በድጋሜ ሊመሰገኑ ይገባል። ሌላው ነገር ግን ወደ ጥያቄ ልግባና አቶ ጀዋርና የሚመሩት ኦሮሚያ ሚዲያ ኔትወርክ ላይ በተለያየ ጊዜ እከትለው አሁንም welcome ብለው እና አቶ ንጉሱም የኦሮሚያ ወንድማማቾችም ርዕሰ መስተዳደር በተገኙበት አቶ ጀዋርን አቀባበል ተደርጎለታል። ትልቅ የምስራች የሚደረግ ደግሞ የአማራና የኦሮሞ ወንድማማችነትን ለማጠናከር ሲባል ጀዋር ያው ኦሮሚያ ሚዲያ ኔትወርክን ኢትዮጵያ ውስጥ የመሰረት ድንጋይ ተጥሏል። ከዛ ጋር ተያይዞ ከመሰረቱ ድንጋይ ላይ የተቀመጠ አንድ ካርታ አለ።
ጎበዝ።
ምናልባትም የኢትዮጵያ የብሔር ፖለቲካ ካርታ በማስመር እርስ በርስ በመካለል ድንበር በማበጀት ጥላቻ በመሰነቅ ከፍተኛ የሆነ ልዩነት እየተፈጠረ ነውና ይህ ነገር ነገ አንዱን ተሳስረን እንድንቀጥል የሚያደርግ ነው ወይ ብለው ያስባሉ ወይ? ሌላው ጉዳይ ህወሓት አንድ የቤት ስራ ሰጥቶን ነበር በወቅቱ፣ ለማስተሳሰር ያክል ነው። ህወሓት ለተስፋዬ ገብረአብ የቤት ስራ ሰጠ። መጽሐፍ የልብ ወለድ ትርክት መጽሐፍ ተጻፈ። እነ አቶ ጀዋርና የኦሮሚያ ወንድሞቻችንም ያንን በሚዲያ አስተጋቡት። የልብ ወለድ ትርክት ህወሓት በጀት መድቦ ሐውልት አድርጎ አኖሌ ያቆመው።
ሸጣን።
ይህ ሐውልት
ጎበዝ።
ጥላቻንና ልዩነትን የሚያሰፋ ካልሆነ በስተቀር በመቆሙ የምናገኘው ትስስርና አንድነት የለምና በዚህ ጉዳይ አቶ ጀዋርና ሌሎችም የመጡት እንትኖች ምን ይላሉ?
ታኮራ ሰው ነው።
ይህ አንድነታችንና ትስስራችን ያጠነክራል ብለው ያስባሉ? ያልተፈጠረ ትርክትስ የቤት ስራ ሲሰጡን ዛሬም እንደ ትናንቱ እየተቀበልን መቀጠል አለብን ወይ?
Bump bump whoop bump ba dum bum. I be on the next.
አንተ ነህ መመስገን የነበረብህ።
ሌላው አሁንም ቢሆን የፖለቲካ ውክልናና የኢኮኖሚ ተጠቃሚነትን በተመለከተ እንደ ሀገር አብረን ስንቀጥል የኔ ብሔር ከዚህ ቦታ ይቀመጥ እያልን የምንሄድበት አግባብ ሳይሆን የፖለቲካ ውክልናችን በሁሉም ቦታ ተመጣጣኝ ሆኖ ኢኮኖሚያዊ ተጠቃሚነታችን እኩል እንዲሆን ኦሮሚያ ሚዲያ ኔትወርክ በሀገር ውስጥ ከገባ ይህንን ለአማራውም እኩል መስራት በኩል ያለውን ሚና ወደፊት መንግስትንም አሁን ያለውንም ስርዓት በመሞገት በኩል ልክ እንደ ትናንቱ ምን ታስቧል፣ ምንስ ሊሰራ አቅዳችኋል የሚለውን ጉዳይ እንዲታይ ነው። ከቅርብ ጊዜ ወዲህ አቶ ጀዋርን ላመሰግንበት የሚገባኝ አንድ ነገር አለ። ወንድሞቻችን በቅርብ ጊዜ ልክ እንደ ትናንቱ የመፈናቀል አደጋ ደርሶባቸው ነበር፣ ኦሮሚያ ክልልም ላይ ልክ እንደ ሌላው ክልል። በዚያን ወቅት ግንባር ቀደም ሆኖ ተዉ፣ ጥሩ አይደለም፣ ይመለሱ፣ አረጋጉ እያልክ ለሰራው ስራ አሁንም ልትመሰገን ይገባሃል። አብረን ስንቆም አብረን የምንቆመው አብረን ስንኖር ነው። አብረን የምንኖረው ደግሞ ስንከባበር ነው፣ ስንተሳሰብ ነው። ኦሮሚያ ላይ ያለው የአማራ ማህበረሰብ ሀብት የማፍራት፣ የመኖር፣ በቋንቋቸው የመማር፣ የፖለቲካ ውክልና የማግኘት መብት እስካልተረጋገጠ ድረስ አብሮነታችንና ትስስራችን ጥብቅ ነው፣ ስር የሰደደ ነው ለማለት እንቸገራለን እና በዚህ ጉዳይ ያለውንም ሁኔታ ቢታይ እላለሁ። የመጨረሻው ጥያቄ ነው። አዲስ አበባ ላይ እየተመዘዘች ያለች ካርድ አለች።
ጎበዝ።
ታሪክን እናንሳ ካል ስለ አዲስ አበባ ብዙ ማለት እንችል ይሆናል። ዛሬም ቢሆን በአዲስ አበባ ጉዳይ የኦሮሚያ ጉዳይ እንጂ የአማራ ጉዳይ አይደለም፣ የሌላ ብሔር ጉዳይ አይደለም እየተባለ የሚነሳው ጉዳይ ነገ ላይ አብረን እንድንቀጥል የሚያደርገን አይደለም። የ2007ን ስታስቲክስ ሪፖርት በመንግስት የወጣ ነው። እሱም ብንመለከት ከ56% በላይ የአማራ ነዋሪዎች ያሉበት፣ ከ72% በላይ አማርኛ ቋንቋ ተናጋሪ ባለበት የኦሮሚያ ጉዳይ፣ I mean የአዲስ አበባ ጉዳይ የኦሮሚያ ጉዳይ ነው፣ የሌላው ጉዳይ አይመለከተውም የሚል ካርድ መጻፍ በትስስራችንና በአብሮነታችን መካከል ጨለማ የሆነ አስተሳሰብ ይሆንብናልና ይህንንም ጉዳይ አይተን እንደ ጋራ ቁመን፣ እንደ ጋራ ኑረን፣ እንደ ጋራ ሰርተን፣ እንደ ጋራ ተወክለን፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን የትናንትናው ላይደገም ነገን የተሻለ እንድናደርግ።
እሱማ ጨለማ ነው፣ ጨለማ ነው። በኃይለ ሥላሴ ክፍለ ዘመን የተጻፈው ይሄ ነው። የአማርኛ ትምህርት ከአባቴ የወሰድኩት ነው። እንደዚህ ይላል፣ ስለ አዲስ አበባ ማለት ነው። አዲስ አበባ የነበረችው ሸዋ ውስጥ ነው እንጂ ያውም ኦሮሚያ የሚባልም ነገር አልነበረም። የነበረውን ማየት ትችላላችሁ። የነበሩት ይሄ ደግሞ እንትን ነው የሚባለው የሚዘመረው ማለት ነው። ኢትዮጵያ ህዝብ መዝሙር በ1900 እንግዲህ ይሄ በኃይለ ሥላሴ ጊዜ ነው የሚዘመረው የነበረው ማለት ነው። Hold on a second. Let me just go back. Yeah, ይሄ እነዚህ ናቸው ክፍለ ሀገሮቹ፦ ጎጃም፣ ወለጋ፣ ኢሉባቦር፣ ከፋ፣ ሲዳሞ፣ ባሌ፣ ኤርትራ፣ ሀረርጌ፣ አሩሲ፣ ገሙገፋ እና ቅድም ያየነው ሸዋ፣ ወሎ፣ ትግሬ እና በጌ ምድር እንጂ ኦሮሚያ የሚባል ነገር አልነበረም። አዲስ ነገር ነው። እና የጀዋር መሐመድ የሚባለው ሰው እኔ እንኳን አላውቀውም፣ ግን መልሱ ለዚህ ለልጁ ለጠየቀው ጥያቄ መልስ ሲሰጥ ተመልከቱ። የሰጠው በጣም በጣም በእኔ በኩል በጣም ቀሽም መልስ ነው የሰጠው።
አብሬው እንዲሰብክ ይፈልጋል። ደግሞ አፍኖህ ታጋዮችን አሸባሪ እያለ አብረህ ስለ ሽብር እንድታውጅ፣ ሽብርን እንድትኮነን ይጠይቅ ነበር። እና ያ ነው ብዙን ነገር ወደዛ እየገፋ ያለው። ጥያቄው አማራነት ኦሮሞነት ችግር የለውም። በአማራነት መኩራት ችግር የለውም፣ ኃጢአት አይደለም። በኦሮሞነት መኩራትም ኃጢአት አይደለም። እኔ አልፈጠርኩትም፣ አንተ አልፈጠርክም። ከዛ ጋር ችግር ያለው ከእግዚአብሔር ጋር ይከራከር። እኔ አይደለሁም እኔ ይሄን የፈጠርኩት። ትልቁ ምንድን ነው? አንድ ሰው በኦሮሞነቱ እንዳይጠቃ፣ ሰው በአማራነቱ እንዳይጠቃ፣ በትግሬነቱ እንዳይጠቃ ማድረግ። ያ ከሆነ ማንነቱን ይዞ ፈጣሪ በሰጠው ንብረት ላይ ጥሮ ግሮ ሳይዘረፍ የእርሱ ድርሻ ሌላ ሰው መጥቶ በኢንቨስትመንት ስም ወስዶት እሱ እዛ ጭሰኛ ሳይሆን የሚኖርበት ሀገር ከመሰረትን ኦሮሞነቱን ይዞ ሀገራዊ ማንነትንም በጋራ በጋራ እንደ ዕቁብ አዋጥቶ ሊገነባው ይችላል።
ነው።
ስለዚህ ሀገርን integrate ማድረግ ይቻላል። በዚህ የሚፈታ ይመስለኛል።
አይፈታም።
የኦኤምኤን የመሰረት ድንጋይ ጥያቄ ሰሞኑ ፌስቡክ ላይ አልነበርኩም፣ በጣም ጦፏል። ብዙ ነገር አምልጦኛል እና አንደኛ የኦኤምኤን የመሰረት ድንጋይ አይደለም። ግንጪ ስንሄድ፣ ግንጪ እንግዲህ ይሄ ነገር የተቀጣጠለበት ቦታ ነው ታውቃላችሁ። ልንገባ ስንል የመሰረት ድንጋይ አስቀምጡ ተባለ እና አስቀመጥን የመሰረት ድንጋይ። በጣም ይሄ map ኡ ነው አይደል ጥያቄው። አሁን ምን ያህል እኮ እንዳራራቁን የምታዩት በዚህ ነው። የአማራ አክቲቪስቶች ያንን map ከዚህ በፊት አለማየታችሁ የሚያሳየኝ የነበረው በደል ነው፣ የእናንተ ስህተት አይደለም።
No፣ እናውቀዋለን።
ይሄ map 1973 የወጣ map ነው። በኦሮሞ nationalism ውስጥ ያለ የቆየ፣ እኔ እንግዲህ ሳልወለድ በፊት የነበረ ነው
ከዮሃን ክራፍት የመጣ ነው። 1973 is not that long.
የነበረ map ነው። እስከ ዛሬ አልተወያየንበት፣ ዛሬ ነው ለውይይት የቀረበው።
የጥንት map አይደለም።
ዛሬ ባንቀራረብ ራሱ ጥያቄውን አታነሱትም ነበር።
1973 is not that long ago, man.
አሁን ያ map በኦሮሞ nationalist ኦች ውስጥ የነበረ የቆየ ኦሮሚያ map ብለህ የኦሮሞ ልጅ ብትጠይቅ በሙሉ እሱን ነው የሚያሳይ። ምንም አልዋሿቸው።
In Ethiopia you should have only Ethiopian nationality, not Oromo, not Amhara nationality.
ትክክለኛ ነው አይደለም፣ መች ተወያየንበት። የማስረግጥላችሁ አንደኛ የኦኤምኤን መሰረት አይደለም።
You're wrong.
የዛ ለዛ እንግዲህ እንጂ በጣም ሰው መዓት ሰው ነው የተጨፈጨፈው። አይደለም እኔ ኮሎኔልን ብትወስደው ያስቀምጠዋል ያንን ለክብር ሲል ተመልሶ በኋላ ይከራከርበታል።
ምን አይነት ክብር? የሰረቃችሁት መሬት።
እና ልንወያይበት እንደ ይኸው የአማራ nationalist ኦች እስከ የኔን ሰፈር እስከ እንትን እስከ ዱሙጋ እስከ ሐረርጌ ያለ እኮ map አለ አይደል እንደሚቀር ተወያይተንበታል፣ ተደራድረናል።
መሬት መመለስ አለበት። መሬቱ መመለስ አለበት።
ድንበሩ የጋ ነው፣ የአማራ ድንበር የጋ ነው።
በጣም ደፋር ነህ ይህንን ለመጠየቅ።
ማን ያስቀመጠው የአሁኑን ድንበር? እናንተ ናችሁ?
እኛ ነን። አዎ።
እኛ ነን። ኦሮሞና አማራ በድንበር መቼ ነው የተደራደረው?
እናንተ አይደላችሁ። እናንተ መቼ ነው የመጣችሁት?
መጥተው እኮ ነው መስመር ያስቀመጡልን አይደለም እንዴ?
እንዴት በጣም ውሸታም ነህ።